የሊቨርፑል ቀጣዩ አሰልጣኝ ታውቀዋል። አርኔ ስሎት የ45 ዓመቱ ኔዘርላንዳዊ አሰልጣኝ የርገን ክሎፕን ተክተው የአንፊልዱን ቡድን በቀጣዮቹ የውድድር ዘመናት የሚያሰለጥኑት አሰልጣኝ እንዲሆኑ በሁለቱ ክለቦች መካከል ከስምምነት ላይ መደረሱ ተሰምቷል። እርሳቸው አስቀድመው በእርግጥ የሊቨርፑል አሰልጣኝ ለመሆን ፍላጎት እንዳላቸው በይፋ ሲናገሩ ነበረ። የተለያዩ የሊግ ጨዋታዎችም ይደረጋሉ በሳምንቱ መጨረሻ ቀናት፣ በተለይ ደግሞ በእንግሊዝ ፕሪሚየር ሊግ የዋንጫ ፉክክር ላይ እና ደግሞ የአውሮፓ ቻምፒየንስ ሊግ ተሳትፎ ደረጃ ስፍራ ላይ ቀጥታ ተጽዕኖ ያላቸው ጨዋታዎች ይደረጋሉ። በተለይ ደግሞ ነገ የሚደረጉ ጨዋታዎች ያላቸው ትርጉም ትልቅ ነው። ከነዚህ ጨዋታዎች ጋር የተያያዙ ነጥቦችን ለማንሳት እንሞክራለን። አጫጭር ጉዳዮችንም እንደዚሁ እንመለከታለን። እነዚህን ጉዳዮች እያነሳን ከእናንተ ጋር ቆይታ እናደርጋለን። በተለይ ደግሞ የሊቨርፑል አሰልጣኝ አርኔ ስሎት ማን ናቸው? እንግዲህ የሚከተሉት የእግር ኳስ ፍልስፍና ምን አይነት ነው? በሊቨርፑል የተፈለጉበት ምክንያት ምንድን ነው? ወደ አንፊልድ ከመጡ በኋላ ምን አይነት ፈተናዎች ሊገጥሟቸው ይችላሉ? እና ደግሞ ምንስ አይነት platform ኦች ይኖሯቸዋል ወይም ደግሞ ምንስ አይነት የተደላደለ ነገር ይጠብቃቸዋል የሚለውንም ነገር እንደዚሁ እናነሳለን። አሰልጣኝ ኤሪክ ቴን ሃግ እንግዲህ ዛሬ ከበርንሊ ጋር ከመጫወታቸው አስቀድሞ በርካታ ጉዳዮችን የዳሰሱበት የቅድመ ጨዋታ መግለጫ ናቸው። በዚህ የቅድመ ጨዋታ መግለጫቸው ላይ ቡድኔ እኔ እንዳሰብኩት እየተጫወተ ያልሆነው በጉዳት ምክንያት ነው እንጂ ሜዳ ላይ ያንን ነገር ለመተግበር እየሞከረ ነው። በተለይ ደግሞ ከኳስ ውጪ ባለን እንቅስቃሴ እጅግ በጣም ተሻሽለናል የሚል ነገር እንደዚሁ አንስተዋል። እነዚህ ሁለት ጉዳዮች ላይ ሀሳባችሁ እንድታድሩን እንደዚሁ እንጠይቃለን። በተለይ ደግሞ ከዚህ ከአዲሱ የሊቨርፑል አሰልጣኝ የርገን ክሎፕን የሚተካ እንግዲህ እምብዛም ስማቸውን እየሰማን አይደለም፣ ወይም በትልቅ ደረጃ ሲያሰለጥኑ የሰማነው ስም አይደለም። ግን አርኔ ስሎት በተለይ ደግሞ በሊቨርፑል ቤት ሲመጡ አሁን ካለው የሊቨርፑል ቡድን አንጻር ይሳካላቸዋል ወይ ብለው ያስባሉ ወይ? እንደዚሁም ደግሞ በትክክል አሰልጣኝ ኤሪክ ቴን ሃግ በተናገሩት መሰረት ማንቸስተር ዩናይትድ በተለይ ከዚህ ከውድድር ዘመኑ አጋማሽ በኋላ ከጥር በኋላ ባለው ጊዜ በጣም ተሻሽለናል የሚል ነገርን አንስተዋል እና በእውነትስ ይሄ በትክክልስ እንደዚሁ ተሻሽሏል ወይ ቡድኑ የሚለውን ነገር እንመለከታለን። የሊቨርፑልን ከዚህ ከአራት ዋንጫ ተፎካካሪነት በአንድ ጊዜ የሊግ ጥሎ ማለፍ ዋንጫ ወይም ደግሞ የካራባኦ ዋንጫ ብቻ ይዞ ለማጠናቀቅ መቃረብና ምክንያቶቹንም ደግሞ ጥቂት ለማንሳት እንሞክራለን። የስሎትን ጉዳይ እንደዚሁ ስንመለከት በርካታ ጉዳዮችን እያነሳን ነው ከእናንተ ጋር ቆይታ የምናደርገው። ትላንትና አመሻሽ ትልቁ ጉዳይ የነበረው የቀጣዩ የየርገን ክሎፕ ተተኪ ማን ናቸው የሚለው ጉዳይ ከሰሞኑ ብዙ ሲያነጋግር የነበረው ጉዳይ ነው። አርኔ ስሎት የፌይኖርዱ አሰልጣኝ በቀጣይ የሊቨርፑል አሰልጣኝ እንዲሆኑ በእሳቸውና በሊቨርፑል መካከል የሚደረጉ ድርድሮች ምንም እንኳን ፍጻሜ ላይ ባይደርሱም በሁለቱ ቡድኖች ማለትም በፌይኖርድ እና በሊቨርፑል መካከል አሰልጣኙን ስለመልቀቅ ሲደረግ የነበረው ድርድር ከስምምነት ላይ በመድረስ መቋጨቱ እንደዚሁ ተነግሯል። እሳቸውም ወደ ሊቨርፑል መምጣት እንደሚፈልጉ በአስቀድመው እንደዚሁ ተናግረዋል።
አዎ፣ ትናንትና በሊቨርፑል በኩል ሲጠበቅም የነበረ ጉዳይ ነው። ከሳምንቱ የመጨረሻ ጨዋታዎች አስቀድሞ የርገን ክሎፕም ስለ አሰልጣኙ የሰጡት አስተያየት ነበር። በተለይ ከነሷቸው ጉዳዮች መካከል አርኔ ስሎት በሊቨርፑል ቢመጡ በጣም ቆንጆ ከባቢ ያለው፣ በጣም ጥሩ ጥሩ ሰዎች ያሉት፣ ጥሩ ደጋፊ ያለው፣ በጣም የዓለማችን ምርጡ ክለብን መጥተው ነው የሚረከቡት። ስለዚህ በጣም ጥሩ ስራ ይሆንላቸዋል ብዬ እገምታለሁ። ነገር ግን እኔ በእሳቸው ቀጣይ አሰልጣኝነት ምርጫ ላይ እጄን አላስገባም ወይም እጄን አላስገባውም፣ በክለቡ በኩል የሚደረግ የክለቡ ውሳኔ ነው፣ የክለቡ ስራ ነው በሚል አንስቶ ነበር። በተመሳሳይ አርኔ ስሎትም በሰጡት አስተያየት ትናንትና ሊቨርፑልን ለመረከብ በጣም ፍጹም ፈቃደኛ ነኝ፣ ደስተኛ ነኝ። ነገር ግን በሁለቱ ክለቦች መካከል ድርድሮች አሉ፣ ድርድሮቹ በጥሩ መልኩ ይቋጫሉ ብለው ነበር። ነገር ግን አመሻሽ ላይ እነዚህን ዜናዎች በደንብ የሚያጠቃልል ጉዳይ ሰምተናል። በተለይ ፌኖርድና ሊቨርፑል ስምምነት ላይ መድረሳቸው የምሽቱም ትልቁ ጉዳይ ነበር።
እስከ ማክሰኞ ድረስ የእኚህን አሰልጣኝ ስም እንደው በትልቅ ደረጃ ከሊቨርፑል ጋር ተያይዞስ እየሰማን አልነበረም። እንደውም ባለፈው ሳምንት መጨረሻ እና ደግሞ ከዛ በፊትም በነበሩት ቀናት ላይ ይበልጥ የሩበን አሞሪም ስም ነበር አይደል? ከሊቨርፑል ጋር ደጋግሞ ይነሳ የነበረው የቤንፊካው አሰልጣኝ፣ የስፖርቲንግ ሊዝበን አሰልጣኝ
የስፖርቲንግ ሊዝበኑ አሰልጣኝ። በተለይ ግን ከሩበን አሞሪም ጋር ወደ ለንደን መምጣታቸውና ከዌስትሃም ሰዎች ጋር መነጋገራቸው ሰኞ ዕለት የስፖርቲንግ ሊዝበን ልምምድ አልነበረም።
ዌስትሃም
ለ2 ቀናት ያክል እረፍት ሰጥተው ነበር ለቡድን አባላቶቻቸው። ከዛ በለንደን ከታዩ በኋላ ወዲያው ነበረ በቃ ከሊቨርፑል ስራ ጋር ስለመለየታቸውና የሊቨርፑል ሌሎች አካሄዶች እንግዲህ ሊቨርፑልም ፊቱን ወደ ሌሎች አማራጮች ማዞርና ቀጣይ ማን ሊሆን ይችላል በሚል ዘገባዎች ሲሰሩ የተመለከትነው። ከዛ በኋላ ግን አሁን በመጨረሻም የአርኔ ስሎት መምጫ ሆኗል። በተለይ ከእሳቸው ጋር በተያያዘ በባህሪ ባጨዋወት በብዙ መንገድ ብዙ የሚነሳላቸው ናቸው። በተለይ ደግሞ በባህሪ እንደ የርገን ክሎፕ በጣም ስለ ተግባቢነታቸው፣ ከዛ በተጨማሪ ከቡድን አባላቶቻቸው ጋር ያላቸው ጥምረት ያላቸው ትስስር ብዙ ይባልለታል። በተለይ ለተጫዋቾቻቸው ያላቸው ፍቅር ተጫዋቾቻቸው ራስ እንዲረዱት የእሳቸውን አጨዋወት መንገድ እንዲረዱ በማድረግ ረገድ በጣም ስኬታማ አሰልጣኝ እንደሆኑ ይነገርላቸዋል። ባለፉት 6 ዓመታት ያነሳው አንድ ትልቅ ዋንጫ ቢኖር ባለፈው የውድድር ዘመን የኤርዲቪዚዮ ሻምፒዮን ሲሆን እሳቸው ነበሩ። ባለፉት 25 ዓመታት በአጠቃላይ ስንመለከተው ሁለት ጊዜ ነው ኤርዲቪዚዮን ያሸነፈው። አንደኛው በእሳቸው ጊዜ ነው። ሌላኛው 1999 ላይ የነበረ ዋንጫ ነው። ከዛ በተጨማሪ የሊግ ካፕም በዛው የክለቦች የዙር
የዚህ ልክ እንደ FA Cup አይነት የሀገሪቱ እግር ኳስ ማህበር የሚያዘጋጀው ውድድር አለ።
የደች ካፕንም እሱንም ማሳካት ችሏል። ነገር ግን ከዛ ውጪ ብዙ የሚነሳላቸው ባጨዋወት ከዛ በተጨማሪም በቡድን ግንባታቸው ሌሎችም ከእሳቸው ጋር በተያያዘ ብዙ ልናነሳ የምንችላቸው ነጥቦች አሉ።
እንግዲህ እድሜያቸው ገና 45 ነው። ወጣት የሚባሉ አሰልጣኝ ናቸው። ግን እስከ 2010 እንግዲህ ከ2010 በኋላ እስከ 2013 ድረስ በተጫዋች ነበሩ። በእርግጥ በትልቅ ደረጃ ተጫውተዋል ወይ? አይደለም፣ እንደዛ አይደለም በ profile ኣቸው የሚያሳየው።
በቻምፒየንስ ሊግ ተጫዋች እያሉ በቻምፒየንስ ሊግ ላይ እንኳን አንድም ጊዜ አልተጫወቱም።
ስለዚህ ያን ያክል ትልቅ የሚባሉ አይነት ተጫዋች ግን ደግሞ ይሄ ትልልቆቹን አሰልጣኞች ደግሞ ስታይ እንደው በጣም rare exceptions ወይም ደግሞ ይሄ በጣም ውስን የሚባሉ ይሄ አሰልጣኞች ካልሆኑ በስተቀረ ወይም በጣም ውስን የሚባል ቁጥር ያላቸው ካልሆኑ በስተቀረ ይሄ ትልልቅ በሚባሉ ቡድኖች ውስጥ የተጫወቱ ትልልቅ ተጫዋቾች ይሄ የተጫዋችነት ዘመናቸው በጣም ጥሩ ታሪክ የነበራቸው ተጫዋቾች አሰልጣኝ ሲሆኑ እምብዛም ደግሞ ሲሳካላቸው አንመለከትም። ከዛ ይልቅ በትልልቅ ቡድኖች ውስጥ ቢጫወቱ ምናልባት እንደው እንዳነሳ ነው ይሄ አንዳንድ መለየቶች ከሌሉ በስተቀረ ትልልቆቹ ተጫዋቾች ይሄ ወደ አሰልጣኝነቱ ሲመጡ ይቸገራሉና እኚህ ግን
ሁሉም ትልቅ ተጫዋች ስኬታማ አሰልጣኝ አይሆንም፣ ወይም ደግሞ ስኬታማ ተጫዋች አለመሆን ደግሞ ስኬታማ አሰልጣኝ ከመሆን አያግድም። በብዙ ምሳሌዎች ማንሳት እንችላለን።
ያው በእርግጥ ያው እንደው ጥቂቶቹ ምሳሌዎች ይሄ ትልቅ ተጫዋችም ትልቅ አሰልጣኝ የሚሆኑትን ምሳሌዎች ማንሳት የሚቀል ይመስለኛል። ለምሳሌ ዚነዲን ዚዳን፣ ፔፕ ጋርዲዮላ፣ ካርሎ አንቸሎቲ እሳቸውም በተጫዋችነትም በአሰልጣኝነትም የአውሮፓ ቻምፒየንስ ሊግን ካነሱት መካከል እንደዚሁ ናቸው።
ዚነዲን ዚዳን።
ዩፕ ሄንክስ በዚህ ረገድ ሊጠቀሱ ይችላሉ። በርካታ ይሄ በጀርመን እግር ኳስ ውስጥ ትልልቅ የሚባል ስም የነበራቸው እንግዲህ ቄሳር የሚሉትንም ሰው ጨምሮ እንግዲህ ፍራንስ ቤከንባወር በተጫዋችነትም በአሰልጣኝነትም ስኬታማ ከሆኑ በተጫዋችነትም በአሰልጣኝነትም ዓለም ዋንጫን ካነሱ መካከል አንዱ ነው። እርሱ ማንሳት ይቻላል። ከዛ ባሻገር ወደኛም ሀገር እንምጣ ካልን ደግሞ እነ መንግስቱ ወርቁንም እነ ክቡር አቶ ይድነቃቸው ተሰማንም ማንሳት ይቻላል። በውጤታማነት ደረጃ ከተመለከትን ግን ያው ወደ አርኔ ስሎት ጉዳያችን መለስ ስንል በዝቮለ ወጣት ቡድን ውስጥ ነው እንግዲህ የእግር ኳስ ሕይወታቸውን የጀመሩት። እዛው ኔዘርላንድስ ውስጥ የሚገኝ ቡድን ነው። በእርግጥ ፌኖርድ በነ አያክስ በነ አዜ አልካማር ደረጃ የሚጠራው አይነት ቡድን ባይሆንም እንደ ውጤታማ እንኳን ባይባል ይሄ ወጣቶችን በማሳደጉ ረገድ ወይም ደግሞ ውጤታማ ሊባሉ የሚችሉ አዳጊዎችን በማፍራት ረገድ እንደው ጥሩ record ካላቸው ቡድኖች መካከል አንዱ ነው። ከዛ ባሻገር ለኤንኤሲ ብሬዳ፣ ለስፖርቲንግ ሮተርዳም የተጫወቱ የአጥቂ አማካይ ስፍራ ላይ የሚጫወቱ ተጫዋች ነበሩ። በተጫዋችነት ዘመናቸው እስከ 2013 ድረስ ከተጫወቱ በኋላ ጫማ ሰቅለዋል። ከዛ ጫማ ከሰቀሉ በኋላ በዝቮለ ወጣት ቡድን ውስጥ ነበር በማሰልጠን የጀመሩት። ከዛ በኋላ በካምቡር፣ በአዚ አልካማር፣ በፋይኖርድ በምክትል አሰልጣኝነትና በዋና አሰልጣኝነት ኋላ ላይም እንደዚሁ መስራት ችለዋል። በተለይ ደግሞ በአዚ አልካማር የሰሩት ጠንካራ ሊባል የሚችል ቡድናቸው ነው ወደ ፌኖርድ አሰልጣኝነታቸው እንዲመጡ ያደረጋቸው። ፌኖርድን ከተረከቡ በኋላ በተለይ ደግሞ በዚህ በኮቪድ ምክንያት የኤሬዲቪዚ የ2019 ውድድር ዘመን ኤሬዲቪዚ ሙሉ በሙሉ እስኪሰረዝ ድረስ ከአያክስ ጋር ለዋንጫ እስከ መጨረሻ ድረስ እስከ መጨረሻዎቹ ሳምንታት ድረስ ከተፎካከሩት ቡድኖች መካከል የአርነ ስሎት ቡድን አንዱ ነው። ከዛ በኋላ እንዳነሳው ቅድም የሊግ ዋንጫን እንግዲህ በርካታ ዓመታት ከ2 አስርት ዓመታት በኋላ ዳግም ወደዚህ ወደ ፌኖርድ አምጥተው አሸንፈዋል። በዚህኛው የውድድር ዘመን ደግሞ የሊግ የዚህ የሀገሪቱን እግር ኳስ ማህበር የጥሎ ማለፍ ውድድርም እንደዚሁ ማሸነፍ የቻሉ አሰልጣኝ ናቸው። የዩሮፒያን ኮንፈረንስ ሊግ የመጀመሪያው የፍጻሜ ውድድር ሲደረግም ከሮማ ጋር ለፍጻሜ ቀርበው በዦዜ ሞሪኒዮ ቡድን ተሸንፈው ነበር ያንን ዋንጫ ያጡት። በዛ ጨዋታ ላይ እውነት ለመናገር የዦዜ ሞሪኒዮ የዚህ የዋንጫ የፍጻሜ ጨዋታዎች ልምድና እንደዚሁም ደግሞ በአጠቃላይ በዚህ በጥራት ደረጃ የምትመለከተው ከሆነ ጥቂት የተሻለ መሆን እና ደግሞ ሞሪኒዮ ጨዋታውን በተሻለ manage ማድረጋቸው ነው እንጂ እንደ አጠቃላይ እንደ ጨዋታው በአብዛኛው የጨዋታ እንቅስቃሴ ላይ የኚህ አሰልጣኝ ቡድን ፌይኖርድ እጅግ በጣም የተሻለ ነበር ብሎ ማንሳት ይቻላል። በዚህ በተለይ ደግሞ በማጥቃት እንቅስቃሴው ላይ። ከዛ በኋላ ልክ አያክስ አምስተርዳም በሌሎቹ ትልቅ ቡድኖች እንደሚነጠቀው ሁሉ በዛው በሀገር ውስጥ ከፒኤስቪ፣ አያክስ ከነሱ በታች ካሉ ቡድኖች ተጫዋቾችን ይወስዳሉ። ልክ ትልልቆቹ የሌሎቹ ሀገራት የአውሮፓ ቡድኖች ከነ አያክስ ከነ ፒኤስቪ ተጫዋቾችን እንደሚወስዱ ሁሉ እነርሱም ደግሞ ይወስዳሉና ከዛ ቡድናቸው ውስጥ ጥሩ ጥሩ የሚባሉ ተጫዋቾቻቸውን አያክስና ፒኤስቪ ወስዶባቸዋል። ታይሬል ማላሲያ ለዚህ ተጠቃሽ ነው። ከዛ ባሻገር ስቴቨን በርግሁይስ ልክ ስቴቨን በርግቫይንን ብዙዎች ከእሱ ጋር በመልክም በስምም በዚህ ባጨዋወት style ም ያመሳሰሉታልና እርሱም እንደዚሁ ለቆባቸዋል። በርካታ ተጫዋቾች ለቀውባቸው ክለቡ ከነዛ ተጫዋቾች ሽያጭ ወደ 70 ሚሊዮን ዩሮ አካባቢ ነበር ያገኘው። ከዛ 70 ሚሊዮን ዩሮ ውስጥ እሳቸው 30 ሚሊዮን ዩሮን ብቻ ተጠቅመው 17 ተጫዋቾችን በመግዛት ነው እንግዲህ የኤሪዲቪዜ ሻምፒዮን የሆነውን ቡድን የሰሩበት።
አንተ እንዳልከው ከ European Conference League የመጀመሪያው ፍጻሜ በኋላ በርከት ያሉ፣ ለምሳሌ በ final ኡ ከሮማ ጋር፣ በፍጻሜው ጨዋታ ላይ ከሮማ ጋር ከነበረው ቡድን ስብስብ ውስጥ ከ11ዱ በቀጣይ ውድድር ዘመን ላይ አራቱ ብቻ ነበር በቡድኑ የቀሩት። ለምሳሌ ሬስ ኔልሰንን ጨምሮ በውሰት በእሳቸው ቡድን ውስጥ ነበር፣ ወደ አርሰናል ተመልሷል። ሌሎችንም እነ ታይለር ማላሻ በዝውውሩ ከክለቡ ለቋል። ወደ ሊድስ ዩናይትድ የመጣው ሉዊስ ሲኒስተራን መጥቀስ ይቻላል። ሌሎችም ተጫዋቾች በቡድኑ ውስጥ ነበሩ። ነገር ግን ከዛ በኋላ እነዚህን ሁሉ ተጫዋቾች አጥተው በ5 ሚሊዮን ፓውንድ ሉዊስ ሲኒስትራ ወደ ሊድስ ተቀላቀለ። ማርኮ ሴንሲ፣ ሌሎችም ተጫዋቾች ወደ በርንመዝም ወደ ማንቸስተር ዩናይትድም የመጡ ተጫዋቾች ነበሩ። ከዛ በኋላ ነው እንግዲህ እሳቸው የኤርዲቪዚዮ ሻምፒዮን መሆን የቻሉት። ያንን ያክል ተጫዋቾችን ካጡ በኋላ ብዙ ስኬታማ ዝውውሮችን በማድረግ፣ ከዛ በተጨማሪ ግን ያላቸውን ስብስብ በመጠቀም ረገድ የሚጠቀሱ ናቸው። አሁን በመጨረሻ ወደ ሊቨርፑል መምጣታቸው ብዙ የሚያስደንቅ እንዳልሆነ ይነሳል። በተለይ ትናንትና አትሌቲክ ላይ የቀድሞ የፌኖርድም የሊቨርፑልም ሰው ነው ደርክ ካይት ቆይታ አድርጎ ነበር። በተለይ ስለ አሰልጣኙ ለአንድ ሳምንት ያክል ከእሳቸው ቡድን ስብስብ ጋር ቆይታ አድርጓል። የተመለከተውን በተለይ እንደ ባህሪ በሰውኛ ደረጃ እውቀት ለወጣት አሰልጣኞች በማስተላለፍ ረገድ በጣም የሚደነቁ ናቸው። ወደ ቡድኑ ሄጄ የተመለከትኳቸው ነገሮች በጣም አስደናቂ ናቸው በሚል ያነሳል። ባለፈው የውድድር ዘመን ከቶተንሃም ስራ ጋር ከአንጅ ፖስቴኮግሉ በፊት ወደ ቶትናም ኃላፊነት ሊመጡ በጣም ተቃርቦ ነበር። ከዛ በኋላ ነው እንግዲህ በሰዓታት ልዩነት በጣም ተቃርቧል ተብሎ ዘገባዎች በወጡ ልዩነት እሳቸው ውላቸውን በፌኖርድ በዛው በኤርዲቪዜ ቡድን ለማሳለፍ ውሳኔ ላይ የደረሱት።
ከዛ በተጨማሪ ከክሪስታል ፓላስ፣ ከቦርንመዝ፣ ከብራይተን ጋር ስማቸውን በትልቁ ሲነሱ የነበሩ አይነት አሰልጣኝም ናቸው። ታዲያ የትኞቹ መስፈርቶች ለሊቨርፑል እንዲመረጡ፣ ይሄ ለቀጣዩ የሊቨርፑል አሰልጣኝነት እንዲመረጡ ያደረጓቸው የሚለው እንግዲህ ትልቁ ይሄ የሚጠበቀው ወይም ደግሞ ትልቁ መነጋገሪያ ነጥብ ይመስለኛል። በዋነኝነት የሚጫወቱበት መንገድ፣ ከዛ ባሻገር ደግሞ በትንሽ በጀት በትንሽ resource ጥሩ ቡድን መስራት የመስራት track record ኣቸው ለዚህ ተጠቃሽ ነው። እንደው እንደ ጨዋታ መንገድ ወይም ደግሞ ይሄ የሚከተሉ style of play ኔዘርላንዳዊ እንደመሆናቸው መጠን ክራይፊስታ እንዲሆኑ ይጠበቃል አይደለ? ወይም ደግሞ የዚህ የዮሃን ክራይፍን የ total football እግር ኳስ የሚከተሉ እንዲሆኑ ይጠበቃል። ከዛ ባሻገር የፔፕ ጋርዲዮላ አድናቂ ናቸውና ኳስንም ደግሞ እንደዚህ ተቆጣጥሮ የሚጫወት፣ ከዛ ባሻገር ይበልጥ ፕሬስ የሚያደርግን አይነት ቡድን ደግሞ ከየርገን ክሎፕ በተለይ ከቦሩሲያ ዶርትመንድ በጣም በቅርበት ያንን የቦሩሲያ ዶርትመንድ ቡድን ለማጥናት ይሞክሩ እንደነበር እንደዚሁ ይሰማል እና የክራይፊስታ ናቸው። ፔፕም በእርግጥ ክራይፊስታ ነው። ከዛ በኋላ ግን የሚሰሩት ቡድን የፔፕና የክሎፕን ቡድን ይሄ ባህሪያት አጣምሮ የያዘ፣ ኳስ በሚያጣ ጊዜ ፈጥኖ ለመንጠቅ በጣም ፕሬስ የሚያደርግ፣ በጣም የሚታተር፣ ከዛ ባሻገር ደግሞ ኳሱን ደግሞ ከያዘ በኋላ አስፈላጊ ሲሆን ኳሱን circulate ማድረግ የሚችል፣ ኳሱን የተጋጣሚን የመከላከል አደረጃጀት ይህ የዚህ የመከላከል ቅርጽ ለማፍረስ ኳሱን ይዞ መቆየት የሚችል፣ ፓሶች ብዙ ፓሶች ለማድረግ የማይቸገር አይነት ቡድን በመስራት ይታወቃሉ።
በኤርዲቪዚው ባለፈው የውድድር ዘመን አንተ ያነሳቸውን ቁጥሮች ወይም በዚህ በማጥቃት ረገድ በተለያዩ መለኪያዎች ቀዳሚ የሚባል ቡድን ነው። በመከላከሉ ረገድ ጥቂት ግብ የሚያስተናግደው፣ በግብ ማስቆጠርና በማጥቃቱ ረገድ ደግሞ ከፍተኛ ወይም በጣም ጥሩ ቁጥሮች ያሉት ቡድን ነው። ለምሳሌ በግብ ክልል በተጋጣሚ የመጨረሻ ግብ ክልል ላይ የግብ ዕድሎችን በመፍጠር፣ ከተጋጣሚ ኳስ በመንጠቅ እና የግብ ዕድሎችን በመፍጠር ቀዳሚ ቡድን ነው። ክሎፕ የሚታወቁት በዚያ ጨዋታቸው ለምሳሌ የኔ 10 ቁጥር
Gegenpressing ነው ይላሉ።
ይላሉ። ስለዚህ በዛ ደረጃ እሳቸውም አርኔ ስሎት በዚህ ደረጃ በተጋጣሚ የግብ ክልል ላይ የግብ ዕድሎችን ከራሳቸው የተጋጣሚ ተጫዋቾች ስህተት በመጠቀም ወደ ግብነት በመቀየር ረገድ እንግዲህ በጣም ጥሩ አሰልጣኝ እንደሆኑ ይነሳል።
አስገራሚው ነገር ግን የዚህ በ pressing ቁጥራቸው በተለይ ደግሞ ይሄ የማጥቂያው ሶስተኛ ክፍል፣ ይሄ attacking third ተብሎ የሚጠቀሰው የሜዳው ሶስተኛ ክፍል ላይ ብዙ ኳሶችን በመንጠቅ በዚህኛው የውድድር ዘመን ከሊቨርፑልም የተሻለ ቁጥር ነው ያላቸው። በዚህ ረገድ የኤርዲቪዜ የምናካትት ከሆነ በአውሮፓ ትልልቆቹ ስድስት ቡድን ሊጎች ውስጥ የፌይኖርድን ያክል በተጋጣሚ የዚህ የመከላከል ቀጠና ወይም ደግሞ በማጥቂያው ሶስተኛ ክፍል ላይ ብዙ ኳሶችን የነጠቀ ቡድን የለም። ይሄ የሽሎትን አንድ ይሄ ለሊቨርፑል ለምን እንደተመረጡ አንዱ ማሳያ ነው። ከዛ ባሻገር ሊቨርፑል ደግሞ ሁለተኛ ነው። እንግዲህ የክሎፕ ሊቨርፑል የሽሎትን ፌይኖርድ ተከትሎ ሁለተኛ ነው በዚህ በ counter pressing ማለት ነው። ከዛ ባሻገር በ turnover ወይም ደግሞ የአንድን ወይም የተጋጣሚ ቡድን የማጥቃት ሂደት ወደ ሙከራ ሳይቀየር የመንጠቅ ስኬትን ጋር ደግሞ የምንመለከት ከሆነ ሊቨርፑል እንደዚሁ አንደኛ ነው፣ የፌይኖርድ ደግሞ ሁለተኛ ነው እና በመከላከሉም ሆነ በማጥቃት ጊዜ ያላቸው መታተር፣ ፕሬስ ለማድረግ ቡድኖቻቸው ያሏቸው ዝግጁነቶች እኚህ በትንሽ resource ጥሩ ቡድን መስራት እንደሚችሉ ደግሞ አንድ Transfermarkt ላይ ስመለከት ነበር። በኤዚ አልክማርና ፌይኖርድ በአጠቃላይ በዚህ በዋና አሰልጣኝነት በሰሩባቸው ቡድኖች ውስጥ አጠቃላይ 53 ተጫዋቾችን ወደ የቡድኖቻቸው ቀላቅለዋል። ከነዚህ መካከል 28ቱን በግዢ ነው እንግዲህ ያስፈረሙትና ለነዚህ ተጫዋቾች አጠቃላይ ወደ 92 ሚሊዮን ዩሮ አካባቢ ነው ያወጡት። በአማካይ ለአንድ ተጫዋች ወደ 3 ሚሊዮን ዩሮ ወይም ደግሞ ከ3 ሚሊዮን ዩሮ ጥቂት ከፍ ያለ ገንዘብ ነው የሚያወጡት። በእርግጥ በእንደዚህ አይነት ትንሽ ገንዘብ በእንግሊዝ ፕሪሚየር ሊግ ላይ በተለይ ደግሞ በሊቨርፑል profile ላለ ቡድን ተጫዋቾችን አምጥተው ለዋንጫ ይፎካከራሉ፣ ለቻምፒየንስ ሊግ ተሳትፎ ይፎካከራሉ ብሎ መጠበቅ ባይቻልም ቢያንስ አንዳንድ ጊዜ እንዴት ነው በትንሽ የታመነ በብዙ ይሾማል እንደሚባለው በእንደዚህ አይነት በጣም ትንሽ በሆነ resource ውስጥ መስራት የቻለ፣ ከዛ ብዙ የተሻለ resource ማቅረብ በሚችለው ሊቨርፑል ውስጥ እና ደግሞ እሳቸው የሚፈልጓቸውን አይነት ተጫዋቾች ለማምጣት በቂ ቁጥራዊ መረጃዎችንና ትንተናዎችን ማቅረብ በሚችለው ሊቨርፑል ውስጥ ውጤታማ እንደሚሆኑ እንደዚሁ ወይም ሊሆኑ የሚችሉበት አንድ ground እንዳላቸው ሌላ ማሳያ ነው። እንዳነሳው ቅድም media friendly ናቸው ወይም ደግሞ ከመገናኛ ብዙኃን ጋር ያላቸው ግንኙነት በጣም ጥሩ ነው። ፊታቸውንም ደግሞ ስታዩ ነው ፍክት ያለ ይሄ ለማውራት ወይም ደግሞ ይሄ ለመቅረብ የሚመቹ አይነት ሰውም ይመስላሉ። ከተጫዋቾቻቸው ጋር ደስታቸውን ሲገልጹ በጣም የተለየ ሊባል የሚችል ይሄ እንደ ክሎፕ አይነት ሰው ናቸው ይሏቸዋልና ክሎፕም በእርግጥ ትናንትና ከቲኤንቲ ስፖርትስ ወይም ደግሞ ከቀድሞ ቢቲ ስፖርትስ ጋር በነበራቸው ቆይታ ሊቨርፑል እውቀት ያለው እና ደግሞ ይሄ በኃይል የተሞላ ይሄ በጎ የሚባልን መንፈስ፣ በጎ የሚባልን ኃይል ወደ ሌሎች ማጋባት የሚችል አሰልጣኝ ነው የሚገባው እና እንደዚህ አይነት አሰልጣኝ ያገኘ ይመስለኛል በሚል እንደው ገለልተኛ ሆነው ግን ደግሞ የሩቅ አድናቆታቸውን ለቀጣዩ ተተኪያቸው ሰጥተዋል። ትልልቅ ፈተናዎች ግን ይጠብቋቸዋል።
ክሎፕ ያንን አስተያየት በሚሰጡበት ሰዓት ላይ የፌኖርድ እና የሊቨርፑል መስማማት ከመጨረሻ ደረጃ ላይ እየደረሰ አልነበረም። ግን አንተ እንዳልከው ጥያቄዎች ይነሱባቸዋል አርኔ ስሎት። ከነዚህ መካከል ለምሳሌ ከሆላንድ ውጪ ሰርተው አያውቁም የሚለው አንደኛው ጥያቄ ነው። በዛው በሀገራቸው ክለቦችን ፌኖርድን፣ አልካማርን አሰልጥኗል። ነገር ግን ደርክ ካይት በዚህ ጉዳይ ላይ ቅድም ሳነሳ የነበረው የቀድሞ ሊቨርፑል ኮከብ በፌኖርድም ከ100 በላይ ግቦችን አስቆጥሯል። በሁለት ጊዜ ቆይታው አንድ የሚያነሳው ጉዳይ አለ። ለምሳሌ የርገን ክሎፕ ከጀርመን ውጪ ሰርተው አያውቁም ነበር። የመጀመሪያ ስራቸው ከአገራቸው ውጪ የሊቨርፑል ስራ ነበር። ነገር ግን በሊቨርፑል ስኬታማ የሚባል ጊዜን አሳልፈዋል ብሏል። የሊቫናልን አንድ አስተያየት ይጠቅሳል። ሊቫናል አንድ የሚሰጡት አስተያየት አለ። ዝግጁ በሆንክ ሰዓት ዝግጁ ነህ። ምንም አይነት ልምድ ይኑርህ፣ እድሜክ ምንም ይሁን ወይም ትልቅም ሁን ወይም ደግሞ በወጣት የምትባሉን ዝግጁ በሆንክበት ሰዓት ላይ ዝግጁ ነህ። በቃ ያንተ character
If you are good enough, you are old enough ብሎ የሚያነሱት አለ።
እና ያንተ quality በዛ ሰዓት ላይ ይወስነዋል በሚል የሚያነሱት ጉዳይ አለ። በሊቨርፑል ቤት ግን እንግዲህ አሁን ባለው ከፌኖርድ በተሻለ ስብስብ፣ ከዛ በተጨማሪ ከፌኖርድ በተሻለ የፋይናንስ አቅም ምን ሊሰሩ ይችላሉ የሚለው ብዙ ጉጉትን የሚፈጥር ነው። ነገር ግን እንደ gamble ወይም ደግሞ እንደ ቁማርም ሊታይ የሚችልበት እድል አለ። ምን ያክል ስኬታማ ይሆናሉ የሚለው በቀጣይ ውድድር ዘመን ወይም በእርግጥ አሁን ሙሉ ለሙሉ አልተጠናቀቀም። አብዛኛው ነገር ይጠናቀቃል ተብሎ ነው የሚጠበቀው። ከተጠናቀቀ በኋላ በሚቀጥለው የውድድር ዘመን ከዝውውሮቻቸው፣ ከጨዋታ አቀራረባቸው፣ ከዛ በተጨማሪ በሊጉ ላይ ደግሞ የፔፕ ጋርዲዮላውን ሲቲ፣ የሚኬል አርቴታውን አርሰናል መገዳደር፣ ሌሎችም በቀጣይ እነ ማንቸስተር ዩናይትድ ምናልባት ተጠናክረው የሚመጡ ከሆነ በአዳዲስ መልኩ ከነ ማንቸስተር ዩናይትድ፣ ቸልሲ፣ ሌሎችም እነ አንጂ ፖስቴኮግሉ አንድ የውድድር ዘመን ጨምሮ ነው የሚመጡት። ኒውካስል ዩናይትድ ተሻሽሎ ይመጣል ተብሎ ይጠበቃል። ይህንን ሁሉ ስንደማምር ፈተናቸው ቀላል የሚባል አይሆንም። ነገር ግን በክሎፕ በኩል በሊቨርፑል በኩል የተሻለው ተተኪ ስለማግኘታቸው መናገር ይቻላል።
የካውት ሀሳብ ላይ ግን ያን ያክል አልስማማም። በተለይ ደግሞ የየርገን ክሎፕ እንደ reference አንስቶ ከጀርመን ውጭ አልሰሩም እና ወደ ሊቨርፑል ሲመጡ ግን ተሳክቶላቸዋል የሚለው ነገር ልክ ነው። ከጀርመን ውጭ አልሰሩ ይሆናል ክሎፕ፣ ነገር ግን የሰሩት በጀርመን ቡንደስሊጋ ነው። የጀርመን ቡንደስሊጋ ከዚህ ከአውሮፓ ትልልቅ ከሚባሉት አምስት ሊጎች መካከል አንዱ ነው። በአውሮፓ የውድድር መድረኮች ላይ የርገን ክሎፕ የሌሎች አህጉራትንም እንደዚሁ የሌሎች ሀገራትን ትልልቅ የሚባሉ ቡድኖችን የመግጠም እና ደግሞ የነዛን ሀገራት የእግር ኳስ ያውም ምርጡን experience በዚህ በቻምፒየንስ ሊግ ወይም ደግሞ በአህጉራዊ ውድድር መድረኮች ላይ እንደዚሁ የመመልከትና ያንን ነገር የመረዳትም ደግሞ አቅም ይኖራቸዋል። አርኔ ስሎት በኮንፈረንስ ሊግ ተሳትፈው ያውቃሉ። ልክ ነው። ግን ደግሞ ይሄ ትልቁን የሚባለውን በተለይ ነው የእንግሊዝ ፕሪሚየር ሊግን
የያዝነው የውድድር ዘመንም ቻምፒየንስ ሊግ ተሳታፊ ነበር ቡድናቸው።
ልክ ነው። ግን ደግሞ በዛ ደረጃ ይሄ የእንግሊዝ ፕሪሚየር ሊግን የ dynamic የሆነውን ሊግ ይሄ በሩቁ እንደው እንደ ተመልካች ካልሆነ በስተቀረ ያለውን የእግር ኳስ culture የመረዳትም ደግሞ ያን ያክል እድሉ ነበራቸው ብሎ መናገር ከባድ ይመስለኛል። ከዛ ውጭ የርገን ክሎፕ ሲለቁ እሳቸው ብቻ አይደለም የሚለቁት፣ ሙሉ backroom staff ኣቸውም ጭምር ነው የሚለቀው። ምናልባት በጣም ይሄ ዝርዝር የሚባሉ ድጋፍ ሰጪ ሰራተኞችም ብዙዎቹ እንደሚለቁ ነው የሚጠበቀው እና በሊቨርፑል ቤት ውስጥ አንድ era ወይም ደግሞ አንድ የስኬት ዘመን አብሮ ልክ እንደሚጠናቀቅ አይነት ነገር ማለት ነው። ልክ አርሰን ቬንገር ከአርሰናል ሲለቁ፣ ልክ ሰር አሌክስ ፈርጉሰን ከማንቸስተር ዩናይትድ ሲወጡ ብዙዎቹ ባለሙያዎች፣ ብዙዎቹ ድጋፍ ሰጪ ባለሙያዎች አብሯቸው እንደለቀቁት ሁሉ የርገን ክሎፕም ሲለቁ ከ9 ዓመታት በኋላ ከሊቨርፑል የምግብ ቤት ሰራተኞች ሁሉ ሳይቀር ነው ይለቃሉ ተብሎ እየተነገረ የሚገኘው እና ሙሉ staff ይዞ ሙሉ አዲስ የሚባል ቡድንን ይዘው የመምጣት ኃላፊነት ይጠበቅባቸዋል እና ከእሳቸው ጋር የሚመጥን የስራ ፍልስፍና፣ የስራ አቀራረብ፣ ከዛ ባሻገር ደግሞ ዝግጁነትም ያላቸው ባለሙያዎች ይዞ ከመምጣት ባለፈ እነዛ ባለሙያዎች በትክክል የሊቨርፑልን ባህል፣ የሊቨርፑልን ይሄ የተፎካካሪነት ፍላጎትና አቅም ተረድቶ ወደ ውጤት ለማምጣት ምን ያክል ጊዜ ይፈጅባቸዋል የሚለው በራሱ ሌላ ራሱን የቻለ ጥያቄ የሚፈጥር ይመስለኛል።
አንድ በጣም በጣም ጥሩ ነገር ነው ያነሳው። በተለይ ደግሞ ለምሳሌ የየርገን ክሎፕ ምሳሌ አነሳ ከመልቀቃቸው ጋር በተያያዘ ፔፕ ጋርዲዮላን በምሳሌ ብንወስድ ወደ ሊጉ ሲመጣ አብዛኞቹ የእሱ ምክትል አሰልጣኞች ከስፔን ከካታሎን የመጡ ናቸው። በባየር ሙኒክም አብረውት የሰሩ ነበሩ። ከዛ በኋላ ግን የእንግሊዝ አንደኛ ለምሳሌ በእንግሊዝ ወይም በሊጉ ላይ፣ ሌሎችም ሊጎች ላይ በኤርዲቪዚየም ቢሆን ወደ ሊጉ አዲስ ሆነ ስትሄድ የስቴዲየሙን ባህል፣ የመልበሻ ቤቱን አቀማመጥ ማወቅ፣ ከዛ በተጨማሪ የሚያውቅ ሰው ወይም ቀድሞ እዛ ሊግ ላይ ለአመታት ያሳለፈ ሰው ያስፈልግ ነበር። ለምሳሌ በፔፕ ጋርዲዮላ ቡድን ሚኬል አርቴታን በዛ ደረጃ ተጠቅመውበት ነበር። አስቀድሞ እንደ ምክትል አሰልጣኝ አልነበረም የመጣው፣ ከዛ ዝቅ ባለ ኃላፊነት፣ ነገር ግን የሊጉን ባህል ለፔፕ ጋርዲዮላ በቅርብ ሆኖ ከማስተዋወቅ ከመርዳት አንጻር ነበር። አሁንም በሳቸው በኩል እንደዚህ አይነት ኃላፊነት ያለው ሰው የሚያስፈልግ ይመስላል።
አርኔ ስሎት ላይ ብዙ ሰፋፊ ነጥቦችን አነሳን። በቀጣዮቹ ቀናት ከ45 ዓመቱ ኔዘርላንድ አሰልጣኝና በሊቨርፑል መካከል እየተደረገ የሚገኘው ድርድር ተቋጭቶ በይፋ ቀጣዩ የየርገን ክሎፕ ተተኪ መሆናቸው የሚረጋገጥ ነው የሚሆነው። ዛሬ እንግዲህ የእንግሊዝ ፕሪሚየር ሊግ የ35ኛ ሳምንት ጨዋታዎች መደረግ ይጀምራሉ። አስቀድሞ ቀን 8:30 ላይ ዌስትሃም ዩናይትድ ከሊቨርፑል ጋር የሚያደርጉት ጨዋታ አለ፣ በለንደን ኦሎምፒክ ስቴዲየም የሚደረግ። ዴቪድ ሞይስ እና የርገን ክሎፕን ያገናኛል። ሁለቱ በውድድር ዘመኑ መጨረሻ ላይ ምትክ እየተፈለገላቸው የሚገኙ አሰልጣኞች፣ በእርግጥ አንደኛው ተገኝቶለታል የርገን ክሎፕ፣ ዴቪድ ሞይስም ሩበን አሞሪም እንዲተኳቸው ወይም ደግሞ ሌላ አሰልጣኝ እንደዚሁ እንዲተካቸው የተፈለገ።
የዴቪድ ሞይስ መልቀቅ እርግጥ አልሆነም ወይም እሳቸው ሊቆዩ የሚችሉበት እድል አለ። ዌስትሃም ዩናይትድ ግን ምናልባት በሚል ወይም ደጋፊዎች አሁን ዌስትሃም በጣም መጥፎ የውድድር ጊዜ ላይ ነው ማለት አንችልም። በሊጉም ላይ በጣም በቅርብ ርቀት በአውሮፓ ተሳትፎ እድሎች ካሏቸው ቡድኖች መካከል አንዱ ነው። ነገር ግን ዴቪድ ሞይስ ጫና ውስጥ ይገኛሉ። የዌስትሃም ዩናይትድ ደጋፊዎች ብዙ ከሚያነሷቸው ጥያቄዎች መካከል ከዚህ ስብስብ የተሻለ ርቀት መጓዝ ነበረብን ይላሉ። አምና የኢሮፒያን ኮንፈረንስ ሊግን አሸንፏል። ዘንድሮ በኤሮፓ እዚሁ እስከ ሩብ ፍጻሜ ድረስ መጓዝ ችሏል። በሌቨርኩሰን እስኪሸነፍ ድረስ ብዙ ጥሩ ቡድን እንደሆነ ማንሳት ይቻላል። ነገር ግን በዚህ ስብስብ የተሻለ አሰልጣኝ ቢኖረን የሚሉ ይመስላል የዌስትሃም ዩናይትድ ደጋፊዎች። ስለዚህ በቀጣይም ይጠበቃል። ከዳቪድ ሞይስ ጋር በተያያዘ ሎፖቴጊ፣ ከዛ በተጨማሪ አንተ እንዳልከው የስፖርቲንግ ሊዝበኑ አሰልጣኝ ሩበን አሞሪምም የሚጠበቁ አሰልጣኞች ናቸው። ማን ይተካቸዋል ይጠበቃል። ነገር ግን የውድድር ዓመቱን በተሻለ መልኩ ለማጠናቀቅ የርገን ክሎፕም በሊቨርፑል በኩል በዋንጫ ፉክክሩ ምናልባት ይህን ጨዋታ የሚሸነፉ ከሆነ የመጨረሻው ያበቃለት ይሆናል። በጣም የሚርቅ ነው የሚሆነው። ወደ ዋንጫው ፉክክሩ በድጋሚ ለመመለስ ይጠበቃል። 8:30 ላይ ይደረጋል
እንደው ከዚህ ጨዋታ ጋር የዌስትሃም ጉዳይ ካነሳ አይቀር 34 ጨዋታዎችን አድርጎ 48 ነጥብና 9 ጎል ዕዳ ኖሮበት ስምንተኛ ደረጃ ላይ የተቀመጠ ቡድን ከአውሮፓ ሊግ የመጨረሻ ተሳትፎ ስፍራ 5 ነጥብ ርቀት ላይ ነው የተቀመጠውና ጥሩ የሚባል የውጤት form ላይ አይደለም የሚገኘው። በሶስቱ ተሸንፏል። አንድ ብቻ ነው ያሸንፈው፣ በቀሪው ደግሞ አቻ ተለያይቷል። ክረምት ላይ ጥሩ ኢንቨስትመንት ነበራቸው። በእርግጥ ዴክላን ራይስን ሸጠዋል። የክለቡ ትልቅ በቃ ዋነኛው ምልክት ተብሎ ሊጠቀስ የሚችል በአመታት ውስጥ እርሱ እንደነበር ይታወቃልና ከእርሱ መልቀቅ በኋላ ግን ኤድሰን አልቫሬዝን እዛ ቦታ ላይ አመጡ። ማማዱ ኩዱስ፣ ሌሎችም እንደዚሁ ተጫዋቾች ወደ ዌስትሃምን ከተቀላቀሉ በኋላ ጠንካራ ቡድን ይመስል ነበር። በዛ ላይ የአውሮፓ መድረክ ውድድርን ማሸነፍን ተከትሎ በተለይ እንደ ቡድን ዌስትሃም ራሱን አንድ ደረጃ ከፍ ሊያደርግ የሚችልበት ይሆናል ተብሎ ነበር ሲጠበቅ የነበረው። ዘንድሮ ግን በውጤት ደረጃ ያን ያክል ውጤት እያገኘ አይደለም። ሊቨርፑል 34 ጨዋታዎችን አድርጎ 74 ነጥቦችን ይዟል። ሶስተኛ ደረጃ ላይ ተቀምጧል። ሁለት ጨዋታዎችን ብቻ ነው ካለፉት አምስት ጨዋታዎች ያሸነፈው። አንዱ ያው አታላንታን 1-0 ያሸነፈበት ቤርጋሞ ላይ የተደረገው ጨዋታ ብቻ ነው።
የመልሱ ጨዋታ።
እርሱ ደግሞ እንደው ያን ያክል ትርጉም ነበረው ወይ ያ ጨዋታ ብለህ እንድጠይቅ ያደርግሃል። ምክንያቱም ሊቨርፑል የወደቀበት ስለነበር። ከዛ ባሻገር ሶስት ጨዋታዎች እንደዚሁ ተሸንፏል እና ሂሳባዊ ተስፋቸውን ለማቆየት የግድ ማሸነፍ አለባቸው። ግን ሊቨርፑል ከዚህ ከተጫዋቾች ጉዳት ባሻገር አሁንም በዚህ በየጨዋታው ላይ የሚታይበት አካላዊና አእምሯዊ ዝለቱን ማስተካከል ማይችል ከሆነ ያን ያክል ውጤታማ የሚሆን አይደለም የሚመስለው አሁን ላይ ባለው ሁኔታ። ሌላኛው ጨዋታ እንግዲህ 11 ሰዓት
11 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። ፉላም ከክሪስታል ፓላስ፣ ኒውካስል ዩናይትድ ከሼፊልድ፣ ወልቭስ ከሉተን፣ ከዛ በተጨማሪ ደግሞ ማንቸስተር ዩናይትድ ከበርንሌ የሚያከናውኑት መርሃ ግብር ይጠበቃል። ከትናንትና ጋዜጣዊ መግለጫ ጋር በተያያዘ ከማርከስ ራሽፎርድ ጋር በተያያዘ ኤሪክ ቴን ሃግ የሰጧቸው አስተያየቶች አሉ። በተለይ ማርከስ ራሽፎርድ ላይ ጫና በርከት ብሏል። ዘንድሮ 8 ግቦችን ብቻ ነው ያስቆጠረው። 5 ለግብ የሆኑ ኳሶችን አቀብሏል። ባለፈው የውድድር ዘመን እንደምናስታውሰው 30 ግቦች ላይ የደረሰበት በጣም በተጫዋችነቱ ትልቁን የውድድር ዘመን ያሳለፈበት ነበር። ቴንሃግ ምንድን ነው ያሉት? ማርከስ ራሽፈርድ በሚጫወትበትና ጥሩ በሚጫወትበት የውድድር ዘመን ከ30 እስከ 35 የግብ መጠኖችን የማስቆጠር አቅም ያለው ተጫዋች ነው። ከደጋፊዎች የሚመጣው ጫና እረዳለሁ፣ ነገር ግን በዛ ደረጃ እንደዚህ መደረስ የለበትም። እሱም ቢሆን ግን ራሱን መመልከት ይኖርበታል፣ ማሻሻል ያለባቸው ነገሮች አሉ በሚል የሰጡት አስተያየት አለ። እሳቸውም በእርግጥ በዩናይትድ ኃላፊነት ይቆያሉ ወይም ወይ የሚለው ትልቁ ጥያቄ ነው። ዛሬ በርንሌይን ይገጥማሉ።
በዚህ ጨዋታ ላይ ሜሰን ማውንት ከጉዳት መመለሱን እንደዚሁ ገልጸዋል። ሉክ ሾው፣ ሊሳንድሮ ማርቲኔዝ፣ አንቶኒ ማርሲያል ልምምድ መጀመራቸውና በመጨረሻዎቹ ሳምንታት እንደዚሁ የመሰለፍ ዕድል ሊኖራቸው እንደሚችል እንደዚሁ አሰልጣኙ ገልጸዋል። ከኳስ ውጭ ባለን እንቅስቃሴ ተሻሽለናል። የመከላከል ክፍላችን በጉዳት አለመረጋጋት እንዳሰብነው አይነት የውድድር ጊዜ እንዳናሳልፍ አደረገን እንጂ ጠንካራ ቡድን ነን ብለዋል ቴንሃግ። በተለይ ደግሞ ለዋንጫ እንኳን መፎካከር ባንችል ለአራተኛ ደረጃ መፎካከር የሚያስችል ስብስብ አለን ብለው የሚል አስተያየታቸው እንደዚሁ ሰጥተዋል። ሊጉ የሁለትና ሶስት ፈረሶች ግልቢያ መሆኑ እየቀረ ነው። በቀጣይ ራሳችንን አሻሽለን ከሊጉ የዋንጫ ተሻሚዎች መካከል አንዱ መሆን አለብን ብለዋል። ምሽት ላይ አስቶን ቪላ ከቼልሲ ጋር የሚያደርጉት ጨዋታ አለ። እንደው በ profile ደረጃ ወይ በቡድኖቹ ስም ደረጃ የምትመለከት ከሆነ ቦታ ተለውጦ መቀመጥ የነበረባቸው ቡድኖች ይመስላሉ። ቪላ 66 ነጥብ 21 ጎል ይዞ አራተኛ ደረጃ ላይ ነው የሚገኘው። ቼልሲ ደግሞ 32 ጨዋታዎችን አድርጎ 47 ነጥብና 4 ጎል ይዞ ዘጠነኛ ደረጃ ላይ ነው የተቀመጠው እና አስቶን ቪላ በእርግጥ ከዛ በፊት እንግዲህ በነበሩ ዓመታት ላይ ለጥቂት ጊዜም ቢሆን ላለመውረድ ይታገል የነበረ ቡድን ነበር። ከዛ በኋላ ግን አሁን ላይ በጣም ጥሩ የሚባል ቡድን የሆነ እየተመለከተ ነው በኤሜሪ ስር።
አዎ፣ ከሰሞኑ ለኡናይ ኤምሪም አዲስ ውል ሰጥቷል። ማለት በተለይ እሳቸው ሲመጡ የአስቶን ቪላ አመራሮች፣ የአስቶን ቪላ ባለሀብቶች የወሰኑት ውሳኔ፣ ለምሳሌ ከእሳቸውም ጋር የተነጋገሩት ነገር ቢኖር ለረጅም ጊዜ በሰር አሌክስ ፈርጉሰንና በአርሰን ቬንገር ደረጃ ረጅም ርቀትን እንዲያሰለጥኑ፣ ረጅም ዓመታትን በክለቡ እንዲቆዩ፣ ስኬታማውን አስቶን ቪላ እንዲገነቡ የታለመ ነው። በእርግጥ በአውሮፓ ቻምፒየንስ ሊግ በቀጣይ ውድድር ዘመን መሳተፍ ለቪላ ትልቅ ዋንጫ ነው፣ ትልቅ ስኬት ነው፣ ይጠበቃል። በቼልሲ በኩል የአውሮፓ ተሳትፎን አሁንም ለማግኘት ምናልባት የአውሮፓን ኮንፈረንስ ሊግ፣ ከዛ በተጨማሪ ዩሮፓ ሊግ ላይም ጭምር ለመሳተፍ እድሎችን ለመሞከር የመጨረሻ ጨዋታዎቹ ይጠበቃሉ። ዛሬ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ነገ የሚደረግ ጨዋታ አለ። በተለይ ከእንግሊዝ ፕሪሚየር ሊግ ጋር በተያያዘ ወሳኝ ጨዋታ በሰሜን ለንደን ይደረጋል። 10 ሰዓት ላይ አድማጮቹም ሲጠይቁት የነበረ መርሃ ግብር ነው። አርሰናል ከቶትናም ሆትስፐር የሚያከናውኑት መርሃ ግብር በቶተንሃም ሆትስፐር ስቴዲየም ይከናወናል። ለሁለቱም ለማንቸስተር ሲቲም ለአርሰናልም የሚጠበቅ ጨዋታ ነው። በተለይ ሁለቱም አርሰናል ማንቸስተር ሲቲም የሊጉ መሪዎች ናቸው። ቶትናምን ያገኛሉ። ሁለቱም ተስፋ የሚያደርጉት ከአንደኛው ቡድን ለምሳሌ አርሰናል ከሲቲ ከቶተንሃም ጋር ነጥብ እንዲጥልለት ይጠብቃል። በተመሳሳይ ሲቲም ቶትናም አርሰናልን ነጥብ እንዲያስጥለው ይጠብቃል። አንጂ ፖስቴኮግሉ ግን በዚህ ጉዳይ ላይ የሰጡት አስተያየት አለ። አርሰናልን ከዋንጫ ለማደናቀፍ አንጫወትም። ለምሳሌ እኔ በሴልቲክ እያለሁ ሬንጀርስ ዋንጫ እንዲያጣ አይደለም ማሸነፈው፣ እኔ ማሸነፍ ስላለብኝ፣ እኔ ስኬታማ የኔም ቡድን ስኬታማ መሆን ስላለበት።
የተሻለ መሆናችንን ለማሳየት ነው የሚል ነገርን አንስተዋል።
አዎ፣
በትክክልም ደግሞ ይሄ ምናልባት እንደዚህ አይነት ስሜት ደጋፊዎች ዘንድ ሊኖር ይችል ይሆናል። እርስ በርስ ካለው የዚህ የተፎካካሪነት ብቻ ሳይሆን ይሄ የተቀናቃኝነት ስሜት አንጻር እኔ ካላገኘሁት አንተ የማታገኘው አይነት ስሜት የሚፈጠር ይመስላል። ግን ደግሞ አንጅ ፖስቴኮግሉ በቀጣይ ውድድር ዘመን ራሳችንን ከዋንጫ ተፎካካሪዎቹ መካከል ለማግኘት እንደዚህ አይነት ትልቅ ቡድንን ደግሞ ማሸነፍና በእንደዚህ አይነት ደርቢ ላይ እኛም የተሻለን ቡድን ነን የሚለውን ነገር ለማሳየት ነው የምንጫወተው የሚል ነገርም እንደዚሁ አንስተዋል። አሰልጣኝ ሚካኤል አርቴታ ደግሞ ያው ተጫዋቾቹ አሁንም በዚህ በሙሉ የትኩረት አቅማቸው ላይ እንደሚገኙ ነው የገለጸው። በእርግጥ በሊቨርፑል መጠን ባይሆንም አርሰናልን በቅርብ ጨዋታዎች ላይ ምንም እንኳን እያሸነፈም ቢሆን
በተለይ የቪላ ጨዋታ በጣም በትልቅ እንደ setback ወይም ከዋንጫ የሚነሳው እሱ ጨዋታ ነው።
በተለይ እንደ መሰናክል ተደርጎ ሊቆጠር የሚችለው
ከአርሰናልና ከቶተንሃም ጋር ግን በተያያዘ በሁለቱ ቡድኖች መካከል ያለው የነጥብ ልዩነት አሁን ቶትናም 60 ነጥቦች ያሉት አምስተኛ ደረጃ ላይ ይገኛል። በእርግጥ ከአርሰናል ሁለት ያነሱ ጨዋታዎችን ያደረገው አርሰናል 77 ነጥቦች አሉት። በመካከላቸው 17 ነጥብ ልዩነት አለ። ቶትናም ደግሞ ሁለቱን ተስተካካይ ሁለት መርሃ ግብሮች ማሸነፍ የሚችል ከሆነ ነጥቡን ያለውን የነጥብ ልዩነት ወደ 11 ዝቅ ያደርጋል። ነገር ግን በነገው ጨዋታ ላይ አርሰናል ማሸነፍ የሚችል ከሆነ ሁል ጊዜ በየዓመቱ ከቶትናም በላይ ሆነው የሚያጠናቀቁበትን ቀን ወይም ያንን ያረጋገጡበትን ቀን ያከብራሉ።
Saint Totteringham's Day ብለው።
ነገ ግን ቶትናምን ራሱን በማሸነፍ ያንን ቀን የሚያከብሩበት አጋጣሚ ሊፈጠር ይችላል። አርሰናል ካሸነፈ በሁለቱ ቡድኖች መካከል የሚስተካከል ወይም ቶትናም አርሰናል ላይ የሚደርስበት ምንም አይነት እድል አይኖርም። ነገር ግን በጣም ጠባብ ነው። አርሰናል ሁሉንም ጨዋታዎች እንኳን ቢሸነፍና አንድን ጨዋታ እንኳን ቢያሸንፍ ያን ያክል ብዙ የሚያሰጋው አይደለም። ነገር ግን በሁለቱ ቡድኖች ተቀናቃኝነት ደረጃ የሚጠቀሰው ጉዳይ ነው።
ምናልባት በእነ ቴሪ ኦንሪ ዘመን ብቻ ይመስለኛል። እንደውም ያን ጊዜ በዋይት ሃርት ሌን ላይ ጨዋታ አሸንፈው የሊግ ሻምፒዮንነታቸውን ጭምር አረጋግጠው ከዛ በተጫዋቾች በደጋፊዎች መካከል ረብሻ ተነስቶ እንደነበር እንደዚሁ ይታወሳል። ቴሪ ኦንሪ ለየት ባለ ወደ ቶተናም ተጫዋቾችና ወደ ቶተናም ደጋፊዎች ፊቱን አዙሮ በተለየ መልኩ ነበር ደስታውን ለመግለጽ ሲሞክር የነበረው። ያው ከዚህ ጨዋታ ጋር
ከሁለቱ ቡድኖች ጋር ግን በተያያዘ በሁለቱም ቡድኖች መካከል የቡድኑ መሰረቶችን ማንሳት እንችላለን። አንደኛው ዶኒ ቫንዳቬን ነው፣ ሚኪ ቫንዳቬን ነው።
ሚኪ ቫንደቬን፣
ሁለተኛው ደግሞ ዊሊያም ሳሊባ ነው። ሁለቱም 23 ዓመታቸው ላይ ይገኛል። በጣም ፈጣን ተከላካዮች ናቸው። ለወትሮ ለምሳሌ ከ10 እና ከ15 ዓመታት በፊት ብንመለከት በተለያዩ የአውሮፓ ሊጎች ላይ ለተከላካዮች ፈተና የሚሆነው ነገር ፈጣን አጥቂዎች ነበሩ። አሁን ፈጣን አጥቂዎች በዛ ደረጃ ለተከላካዮች ስጋት እንደሚሆኑ ዶኒ ቫንዳቪን፣ ሚኪ ቫንዳቪን እና የዊሊያም ሳሊባ ምሳሌ
ሚኪ ቫንደቬን በዚህ የውድድር ዘመን በፕሪሚየር ሊጉ ፈጣኑ ተጫዋች እሱ ይመስለኛል።
በ37.38 ኪሎ ሜትር per hour በአማካኝ ፍጥነቱን አሳይቶ ነበር።
በሰዓት።
ይህ ደግሞ ከዩሴን ቦልት 2009 ላይ የ100 ሜትርን ክብረ ወሰን ሲያሻሽል አማካኝ ፍጥነቱ 37.58 ነበር። በጣም የተቀራረበ ፍጥነት እንደነበረው የሚያሳይ ነው። በጣም ፈጣን ተጫዋች ነው። ዊሊያም ሳሊባን በዛ ደረጃ ፈጣን ነው። እነዚህን ያነሳንበት ምክንያት በአጨዋወታቸው ረገድ ላይ ትልቅ ለውጥ ስላለው ነው። ለምሳሌ ቫንዳቬን በቶትናም ቤት እያለ ከባለፈው የውድድር ዘመን ስናነጻጽረው በአንቶኒዮ ኮንቴ ስር ቶትናም ወደ ግብ ክልሉ ወይም ከግብ ክልሉ ያለው ርቀት 40 ሜትር ነበር። አሁን ግን ወደ 44 እና 45 ሜትሮች ርቀት ርቆ ይጫወታል። ነገር ግን ቫንዳቪን፣ ሚኪ ቫንዳቪን በሌለበት ጨዋታዎች ላይ ያንን ያክል ርቀት ወደ ኋላ ክፍተቶችን ፈጥሮ እንደማይጫወት እየተመለከትን እንገኛለን። በጣም ወሳኞቹ ተጫዋቾች ናቸው። በጣም ፈጣን ናቸው። በአንድ ለአንድ ግንኙነት በጣም ወሳኝ በአርሰናልም በሚኬል አርቴታ ቡድን ውስጥ፣ በአንጅ ፖስቴኮግሉ ቡድን ውስጥ ደግሞ ቫንዳቬን በጣም ወሳኝ ተጫዋቾች ናቸው። ከካይ ሃቨርትዝ ጋርም በተያያዘ የሰሞኑ ወቅታዊ አቋሙ ብዙ ሊነሳበት የሚችለው በጣም ጠንካራ ተጫዋችነቱን እያሳየ ይገኛል። ባለፉት 10 ጨዋታዎች የግብ ተሳትፎ በጣም ከፍ ያለበት ነበር ማለት ይቻላል። አጥቂ ሆኖ ላልጀመረ ወይም አብዛኛውን 70% የፕሪሚየር ሊግ ጨዋታዎቹን ያከናወነው እንደ አንድ አማካኝ ሆኖ ነው። ከዛ በተጨማሪ በፕሪሚየር ሊጉ ደግሞ 75% የፕሪሚየር ሊግ የአርሰናል ጨዋታዎችን ተጫውቷል። ሀቨርትስ ማለት አሁን ለአርሰናል ወሳኙ ተጫዋች ነው። በግብ ተሳትፎ ከጋብርኤል ጄሱስም የተሻለ፣ በማጥቃቱም በመከላከሉም የግብ እድሎችን በብዙ መለኪያዎች የአርሰናሉ ቁልፍ ሰው ነው። የ65 ሚሊዮን ፓውንድ ቁማር ነበር። አርሰናል ያንን ቁማር በልቷል ማለት ይቻላል። በቼልሲ ቤት እንግዲህ ሐሰተኛ 9 ቁጥር ሆኖ ሲጫወት ግብ የማያስቆጥረው ሐሰተኛ 9 ቁጥር ነበረ። ብዙ ጨዋታዎችን፣ አብዛኞቹን ጨዋታዎች በተለይ ቶማስ ቱሄል በነበሩበት ሰዓት፣ ከዛ በተጨማሪ ግራም ፖተርም እሱን በዛ ደረጃ ሲጠቀሙበት ነበር። 32 በቼልሲ 32 ግቦችን ብቻ ነው ያስቆጠረው 139 ጨዋታዎችን አድርጎ። ነገር ግን በቼልሲ ቤት እያለ የትኛው ቦታ ላይ መጫወት ነበረበት በሚለው ጥያቄዎች ሲነሱ ነበር። አሁን ግን በአማካኝ ስፍራ ላይ ሲጫወት የግራኒት ዣካን ቦታ እየሸፈነ፣ በአጥቂ ስፍራ ደግሞ ለአርሰናል አጥቂዎች ሌሎች የመስመር ተጫዋቾች የግብ ዕድሎችን በመፍጠር ረገድ ስኬታማው ተጫዋች ሆኖ እየተመለከትነው እንገኛለን። አርሰናል ከቶተንሃም ነገ 10 ሰዓት ላይ ተጠባቂው የፕሪሚየር ሊግ መርሃ ግብር ነው።
ከዚህ ጨዋታ ጋር በተያያዘ በቶተናም በኩል ፔድሮ ፖሮ ከጉዳቱ አገግሞ እዚህ ጨዋታ ላይ መሰለፍ እድል ያገኛል። ዴስቲኒ ኡዶጊ ከውድድር ዘመኑ ውጭ ሆኗል። እንግዲህ ሌላ በጣም የተለየ ሊባል የሚችል የተጫዋቾች ጉዳት በቶተናም በኩል የለም። በአርሰናል በኩል ጁሪን ቲምበር በዚህ ጨዋታ ላይ የመሰለፍ እድል ይኖረው እንደሆን በጨዋታው እንግዲህ ጨዋታው ሲቃረብ አሰልጣኝ ሚኬል አርቴታ ከሐኪሞቼ ጋር ተማክሬ እወስንበታለሁ የሚል አስተያየት እንደዚሁ ሰጥቷል።
ዛሬ
እና ቶተንሃምም በዚህ በአውሮፓ ቻምፒየንስ ሊግ መሳተፊያ እድሉን ለማመቻቸት ይህንን ጨዋታ ማሸነፍ የግድ የሚለው ይመስለኛል። ምክንያቱም ልክ ነው እንግዲህ ከነ ቪላ አንጻር እና ደግሞ የሁለት ጨዋታዎች advantage ን ቢኖረው ያን እነዛን advantage ኦች ለመጠቀም የሚያስችል ውጤትን ከወዲሁ እየሰበሰበ መሄድ ያለበት ይመስለኛልና ያንን ነገር ለማድረግ የሚያደርገው አይነት ጨዋታ ነው።
ከአስቶን ቪላ ጋር በ6 ነጥብ ልዩነት ነው ርቀቱ። ቀሪ ጨዋታዎች አሉት።
ያው የደርቢነት ስሜቱ እንዳለ ሆኖ ማለት ነው። ከዛ ባሻገር በአርሰናል በኩል እንግዲህ የማንቸስተር ሲቲን ነጥብ መጣል wish እያደረጉ ወይም ደግሞ የማንቸስተር ሲቲን ነጥብ መጣል እየተመኙ የራሳቸውን የቤት ስራም ደግሞ ማጠናቀቅ አለባቸውና በእንደዚህ አይነት ይሄ የጫናዎች ወቅት ቡድኑ እንደምን ባለ መጠን perform ያደርጋል የሚለውን ነገር እንደ ቡድን ያለውን እንቅስቃሴ ሌላ ሊገመገምበት ከሚችልባቸው ጨዋታዎች መካከል አንዱ ነው። አንደኛ ከሜዳ ውጭም የሚደረግ ነው።
ባለፈው የውድድር ዘመን በዋንጫው የመጨረሻ ሳምንታት ላይ ከቶተንሃም ጋር እንደተጫወተ እናስታውሳለን። ዊሊያም ሳሊባ ባልነበረበት የመጨረሻ ሳምንታት ላይ አርሰናል ሲቸገር አንደኛው ከተሸነፈባቸው ጨዋታዎች መካከል የሚጠቀስ ነው። የሲቲ ጨዋታ ይጠቀሳል። ዘንድሮ ግን ከሲቲ ጋር ጥሩ ውጤት አስመዝግቧል። በሳምንቱ መጨረሻ ቼልሲን አሸንፏል። አሁን ደግሞ ቀጣዩ ከፊቱ የቆመው ቶትናም ሆትስፐር ነው። ከቶተንሃም ጋር የሚደረገው ጨዋታ ይጠበቃል። ነገ ደግሞ 12 ሰዓት ከ30 ላይ ኖቲንግሃም ፎረስት ከማንቸስተር ሲቲ የሚያደርጉት ጨዋታ ብዙ መልክ አለው። በተለይ ለፔፕ ጋርዲዮላ ቡድን የአርሰናልን ውጤት ተመልክቶ የሚገባበት ጨዋታ ነው። አርሰናል ነጥብ የሚጥል ከሆነ የሚያሸንፍም ከሆነ በጫና ውስጥ ሆኖ በተለይ አርሰናል ቶትናም ማሸነፍ የሚችል ከሆነ ለማንቸስተር ሲቲ ጫና ውስጥ ሆኖ የሚያደርገው ጨዋታ ነው። 12 ሰዓት ከ30 ላይ ያከናውናል መርሃ ግብሩን። በተለይ ግን በፎረስት ሜዳ እንደመደረጉ ለማንቸስተር ሲቲ ቀላል ጨዋታ ይሆናል ተብሎ አይጠበቅም። ቅድም አድማጫችን የኤርሊንግ ብራውት ሃላንድን መመለስ ጥያቄ ሲጠይቀን ነበረ። ፔፕ ጋርዲዮላ የመጫወት እድል እንዳለው ተናግሯል። በነገው ጨዋታ ላይ ሊሰለፍ እንደሚችል ይጠበቃል። ከጨዋታው ጋር በተያያዘ እንግዲህ እነዚህ ነጥቦች የሚነሱ ናቸው። ሃላንድ ይመለሳል ተብሎ ይጠበቃል በነገው ጨዋታ ላይ።
በተለይ ደግሞ ቡድኑ ብራይተንን 4-0 ካሸነፈበት ጨዋታ በኋላ ግን ኤርሊንግ ብሮት ሃላንድ ላይ ብዙ ጥያቄዎች ናቸው እየተነሱ የሚገኙት። በተለይ በቅርብ ጨዋታዎች ላይ ተጫዋች እያባከናቸው የሚገኙ ጎል ዕድሎች፣ እንደውም በቅርቡ የስፔን ላይ አንድ ቁጥር እየተመለከትኩ ነበር። ዘንድሮም በሊጉ በርካታ ጎል መሆን የሚችሉ ኳሶችን በማባከን ቀዳሚ አጥቂ ኤርሊንግ ብሮት ሃላንድ ነው። እስከ አሁን ድረስ አጠቃላይ 30 ጎል ሊሆኑ የሚችሉ የትልቅ የሚባሉ የጎል አጋጣሚዎችን በማምከን ቀዳሚው ተጫዋች መሆኑ እንደዚሁ እየታየ ነው የሚገኘው እና ዩሊያን አልቫሬዝን በዚህ ጨዋታ ላይ አሰልጣኝ ፔፕ ጋርዲዮላ ሊያሰልፈው እንደሚችል ነው የሚጠበቀው። እንግዲህ ፔፕም ከጨዋታው በፊት በርካታ ጉዳዮች ተነስተውለት ተጠይቆ ነበር። ከዚህ ጨዋታ አስቀድሞ ያው ነጥብ ላንጥል የምንችልበት ምንም ምክንያት የለም፣ ግን ደግሞ ጠንካሮች ነንና ያንን ነገር manage ማድረግ ወይም ደግሞ ያንን ነገር ይዘን መውጣት እንችላለን የሚል እንደዚሁ አስተያየቱን አሰልጣኝ ፔፕ ጋርዲዮላ ሰጥቷል። ከዚህ ጨዋታ አስቀድሞ
አዎ፣ በጣሊያን ሴሪያ ዛሬ አንድ የሚደረግ ጨዋታ አለ። ዩቬንቱስ ከኤሲ ሚላን በጣም ተጠባቂ መርሃ ግብር ነው። ነገ ደግሞ በሴሪያው ኢንተር ማሸነፉን አረጋግጧል። እንደሚታወቀው ሴሪያውን ከቶሪኖ ጋር 7 ሰዓት ከ30 ላይ ጨዋታውን ያከናውናል። ናፖሊ ከሮማም ግን የሚደረገው ከሳምንቱ ተጠባቂ ጨዋታዎች መካከል የሚጠቀስ ነው። በሌሎች ሊጎች ላይ ደግሞ ዛሬ ፓሪስ ሰን ዠርመን ማሸነፍ የሚችል ከሆነ ከላህቭረ ጋር የሚያደርገው ጨዋታ ምሽት 4 ሰዓት ላይ ይጠበቃል። የሊጓንን ማሸነፉን ያረጋግጣል። ባለፉት 12 ዓመታት በሁለት አጋጣሚዎች ላይ ሊል የ2001ዱን የሊል ከዛ በተጨማሪ ሞናኮ ያሸነፈበትን ከዛ ውጪ ሞምፔሌ ካሸነፈ በኋላ በተከታታይ ዓመታት ፓሪስ ሰን ዠርመን የፈረንሳይ ሊጓንን በረጅም ርቀት ሲቆጣጠር ተመልክተን ነበር። ዛሬ ላህቭረን የሚያሸንፍ ከሆነ ምሽት 4 ሰዓት ላይ ሊጓንን ማሸነፉን ያረጋግጣል። የሉዊስ ኤንሪኬ ቡድን ለሶስትዮሽ ዋንጫ እየተፋለመ ይገኛል። አውሮፓ ቻምፒየንስ ሊግ ላይ በፍጻሜው ለመገኘት ቦሩሲያ ዶርትመንድን በሳምንቱ አጋማሽ ላይ ይገጥማል። ስለዚህ የሚጠበቁ ጨዋታዎች ናቸው። ከፕሪሚየር ሊግ ጨዋታዎች እንዲሁ አጠቃላይ የሊግ መርሃ ግብሮች ወጣ ብለን ሌስተር ሲቲን ደግሞ እንመልከት። ከሌስተር ጋር በተያያዘ እንግዲህ በሚቀጥለው የውድድር ዘመን ወደ ፕሪሚየር ሊጉ መመለሱን አረጋግጧል። እንግዲህ በፕሪሚየር ሊጉ ላይ የኤንዞ ማሬስካ ቡድን በቀጣይ የሚጫወትበት እድል እንግዲህ ማረጋገጡን ትናንትና ተመልክተናል። በተለይ ሊድስ ዩናይትድ መሸነፉን ተከትሎ ሌስተር ወደ እንግሊዝ ፕሪሚየር ሊግ ተመልሷል።
ኤንዞ ማሬስካ የቀድሞ የፔፕ ጋርዲዮላ ምክትል አሰልጣኝ ናቸው። እንግዲህ ልክ እንደ ሌሎቹ ትልቆቹ አሰልጣኞች ፔፕም በስሩ የሰሩ ውጤታማ አሰልጣኞችን እያሳየን ነው የሚገኘው። በርካታ ጉዳዮችን እያነሳን ከእናንተ ጋር ቆይታ አደረግን። ላመስግን አስፋውና ሱራፌል ደረጀ ስፖርታዊ ጉዳዮችን ከሀገር ውስጥም ከባህር ማዶ መራርጠን ወደ እናንተ ደረሰን። መልካም ጊዜ፣ መልካም ቀን።